السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. ኢንሻአላህ ዛሬ ክፍል 19 እንዲሁም example 18 እናያለን። በዚህ example ዶክተር ዳን አለን ብሩቤከር ያለው ምንድን ነው? Post production insertion of the word the hour ወይም الساعة የሚለው፣ ሰዓት የሚለው የተጨመረ ነው የሚለው ይሄኛው example። Example ኡ የሚገኘው National Library of Russia ማርሴል 7 ላይ ነው። Folio 7 R ላይ ይገኛል። በዚህ ምስሉ ላይ እንደምታዩት post production insertion of the hour in the third or fourth century ወይም ደግሞ በ normal አቆጣጠር ዘጠነኛና በ10ኛው ክፍለ ዘመን የነበረ Quranic manuscript ላይ እቺ የተጨመረች በሰማያዊ circle የተደረገችዋ ከዚህኛው ጽሁፍ በኋላ እንደተጨመረች ያሳውቃል። So الساعة የሚለው ቃል ተጨምሯል ነው ባጭሩ። ፎቶውንም ያው ራሱ ነው ያነሳው። ወደ አማርኛ የተመለሰውም PDF ተመሳሳይ ሀሳብ ነው ያለው። ሰዓቲቱ የሚለው ቃል ከመስመሩ በላይ ተጨምሮበት ይላል። አዎ፣ ከዚህ በላይ ተጨምሯል። ይሄ እውነት ነው። Original ጽሁፉ የአላህ ቅጣት ቢመጣባችሁ ወይም ብትመጣባችሁ dash ይልና ከዛ የሚል ሲሆን የተስተካከለው ጽሁፍ ግን የአላህ ቅጣት ቢመጣባችሁ ወይም ሰዓቲቱ ብትመጣባችሁ ይላል። ለምን? الساعة የሚለው ቃል ስላልነበረ በኋላ የተጨመረ ነው። ስለዚህ ይህም ከ1924ቱ ጋር እንዲመሳሰል ተደርጓል የሚል ክስ ነው። አሁን ያለው ቁርአን ላይ እቺት ነች እዚህ ጋር ማለት ነው። قل أرأيتم إن أتاكم عذاب الله أو أتتكم الساعة أغير الله تدعون إن كنتم صادقين ነው የሚለው። ስለዚህ الساعة የሚለው ቃል አልነበረም፣ በኋላ የተጨመረ ነው። Argument ኡ ይሄ ነው። ስለዚህ ዶክተሩ ስድስተኛው አንቀጽ ምዕራፍ ላይ ነው የሚገኘው። ይህ አንቀጽ ምንድን ነው የሚለው? ያው nib ኡ ወይም ደግሞ የተጻፈበት ጽሁፍ ቀጭን ስለሆነ እና different hand ነው፣ ከዚህኛው ጽሁፍ ይለያል ነው። ይሄ አንደኛው argument ነው። ሁለተኛ argument ኡ ምንድን ነው? ያው ይሄ الساعة የሚለው ቃል ላይ ሌሎችም manuscript ኦች ላይ check አድርጌ ነበር ይላል። ለምሳሌ BNF 340፣ ቁርአን 1585 እና E20 የሚባል manuscript ላይ፣ ቁርአን 734 ላይ። እዚህ ጋር ማስተዋል ያለብን ነገር ምንድን ነው? ይሄ አንቀጽ 640 ላይ ነው የሚገኘው። እሱ ግን check ያደረገው ሌሎች manuscript ኦች ላይ ሄዶ check ያደረገው 1585 እና 734 ላይ ነው። ይሄ ሰውዬ ሌሎችን check እንዳደረገ ይሄ ራሱ ማስረጃ ነው። ምክንያቱም እነዚህ manuscript ኦች ላይ ሄዶ check አደረገ ማለት እዚሁ manuscript ላይ ሄዶ 640ን ማየት ይችል ነበር እና አንቀጹ መኖር አለመኖሩንም ማወቅ ይችል ነበር። ግን intentionally ለራሱ ለሚፈልገው መንገድ ብቻ ማስረዳት ስለሚፈልግ ነው እንጂ ሌሎቹ ጋር ቦታ ላይ መሳሳቱ፣ ይሄ ቃል ሌላም ቦታ ላይ ስህተት መገኘቱ ምንም የሚያገናኘው ነገር የለም። ስለዚህ high frequency of correction አጋጥሞታል አለ። ይሄ ልክ ባለፈውም ወይም ደግሞ በ17ኛውን ምሳሌ ስናይ፣ ከዚህ በፊትም example 3 ላይ ስናይም ማርሴል የሚባለው manuscript ላይ ብዙዎቹ ላይ high correction አለው። 79 80 ላይ ነው ይህንን ነው የሚናገረው። So already ብዙ correction ያለበት manuscript ነው ይሄ። ስለዚህ ከዛ አንጻር ብዙ claim የሚነሳበት መሆን አልነበረበትም። Anyway, so ወደ ምላሻችን እንሄድ። ወደ ምላሻችን ስንሄድ የመጀመሪያው ነገር ምንድን ነው? The omission of الساعة hour የሚለው ወይም ሰዓት የሚለው ቃል በ640 ላይ results in redundant or nonsensical sentence፣ ምክንያቱም ትርጉም አይሰጥም። እዚህ ጋርም ተመሳሳይ ነው። Think to yourself were the punishment of the God to come upon you or were ብሎ ይሄ hour የሚለው የለም ብላችሁ assume አድርጉትና to come upon you። ስለዚህ ለምሳሌ አማርኛውን እናንብበው ግልጽ እንዲሆንላችሁ። የአላህ ቅጣት ቢመጣችሁ ወይም ብትመጣባችሁ ወይም ካለ በኋላ የሆነ ነገር አለ እዚህ ጋር። ይሄ አንቀጽ ግልጽ ነው። የሆነ ነገር ተጠቅሷል። ይሄ ብትመጣባችሁ የተባለችዋ እንትን ትርጓሜ ቀደም ተብሎ የተቀመጠ የተገለጸውን ቃል ይፈልጋል። የሆነ ነገር እዚህ ጋር ተገልጾ ነው እንጂ ብትመጣባችሁ የተባለው already ቢመጣባችሁ ከተባለ ሁለቱ ነገሮች at least ምን አድርጎ ነው የቀረበው? በተባዕትና አንስታይ እንትን ነው የቀረቡት ቋንቋው ላይ ማለት ነው። ስለዚህ የአላህ ቅጣት በወንድ ነው የተገለጸው። ቢመጣ إن أتاكم عذاب الله የሚለው ማለት ነው።
أو أتتكم الساعة፣ ساعة ደግሞ በሴት ነው Arabic እንትኑ የሚገለጸው እንትኑ ማለት ነው፣ feminine ነው الساعة የሚለው ማለት ነው። So እዚህ ጋር أو أتتكم الساعة የሚለው፣ ساعة የሚለው ነገር ከሌለ ብትመጣባችሁ የሚለው ነገር የሆነ ነገር መጠቀስ አለበት። ሳይጠቀስ ትርጉም አይሰጥም፣ ትርጉም አይሰጥም። ለምን ማለት ነው? قل أرأيتم إن أتاكم عذاب الله أو أتتكم الساعة أغير الله تدعون إن كنتم صادقين የሚለው ላይ أو أتتكم ብሎ أغير ምንድን ነው የምትመጣዋ ነገር ምንድን ነች? ግልጽ አይደለም። ስለዚህ ብትመጣባችሁ የተባለችው ነገር ግልጽ ስለማይሆን ትርጉም አይሰጥም ነው። ስለዚህ የሆነ ቃል እንደነበረ እዚህ ጋር በደንብ ከ grammatically ራሱ መረዳት ይቻላል ነው። ሁለተኛ፣ الساعة የሚለው ቃል ቁርአን ውስጥ 38 ጊዜ ተጠቅሷል። ሁሉም connected የሆኑት ወይም ደግሞ ሁሉም የሚገናኙት ከ day of judgment ነው፣ ከቅያማ ጋር፣ ከትንሳኤው ቀን ጋር የሚገናኙት። ስለዚህ እዚህ ጋር ምንም ግልጽ ነው፣ ትመጣለች የተባለችው ወይም ደግሞ ሀሳቡ flow የሚያደርገው ከ context ኡ መረዳት የምንችለው የቅያማን የሚያመለክት ቃል እንደነበረ መረዳት ይችል ነበረ። ለምሳሌ እነዚህ አንቀጾች ላይ ማየት ይቻላል። 40 59፣ 43 66፣ 31 34 ላይ ማለት ይቻላል። إن الساعة لآتية፣ ሰዓቷ መምጣቷ አይቀርም፣ ትመጣለች። لا ريب فيها፣ በሷ ላይ ጥርጣሬ የለም። ولكن أكثر الناس لا يعلمون፣ አብዛኞቹ ሰዎች አያውቁም ይላል። هل ينظرون إلا الساعة أن تأتيهم بغتة وهم لا يشعرون إن الله عنده علم الساعة፣ አላህ ዘንድ ነው የሰዓቷን ወቅት እውቀቱ ያለው እሱ ዘንድ ብቻ ነው እያለ እነዚህ አንቀጾች ሁሉ የሚያሳዩት الساعة የሚለው ከቅያማ ጋር ወይም ደግሞ day of judgment ጋር related የሆነ ስለሆነ እዚህ ጋም ሀሳቡ ግልጽ እንደሆነ፣ ምንም የአላህ ቅጣት ቢመጣባችሁ ወይም ብትመጣባችሁ የተባለው ሀሳቡ ከ ساعة የሚለው ሀሳብ ግልጽ እንደሆነ መረዳት መቻል ነበረበት እና ከዛ context አንጻር እዚህ ጋር ሊገባ የሚችለው ቃል ሌላ ቃል እንዳልነበረ ወይም ደግሞ የተጨመረ ሀሳብ እንዳልሆነ መረዳት መቻል አለበት ነው። ሶስተኛው ሌሎች manuscript ነው። ቅድም እንዳልነው አንድ ሰው እዚህ ጋር የሆነ ቃል ተጨምሮ ነበረ ወይም ደግሞ አልነበረም፣ በኋላ ቃል ተጨምሯል ካለ ማድረግ ያለበት ሌላ point ላይ ወይም ደግሞ ሌላ manuscript ላይ ሄዶ ሌላ አንቀጽ ላይ ያንን ቃል ከመፈለግ ይልቅ equivalently ሄዶ እዛውኑ አንቀጽ ላይ፣ ለምሳሌ BNF አረቤ 340 ላይ ሄዶ እዚህ ቁርአን 1585 ላይ ከማየት ወይም E20 ላይ ሄዶ 734 ላይ ከማየት እነዚህ manuscript ኦች ላይ ሄዶ 640ን ማየት ነው የሚቀለው። እነዛ ማድረግ ሲገባው ግን ሰውየው ሆን ተብሎ ማስተላለፍ የፈለገው መልእክት ስላለ ከዛ አንጻር የራሱን point miss ስለማያደርግለት ነው። Anyway፣ እነዚህ manuscript ኦች ቅድም እንዳልነው 9ኛው century ነው ይሄኛው አብዛኛው። So እነዚህ manuscript ኦች ደግሞ በጣም 7th century ውስጥ እና early 8ኛው century አካባቢ ያሉ ናቸው። ለምሳሌ በርሊን ያለው ይሄ ዌትዘን 1913 ከ662 እስከ 765 ነው። ሰመርካንድ Codex ከ700 እስከ 800 ነው። BNF አረቤ 328 A፣ BNF አረቤ 328 A ማለት already BNF 340 አይቶ ነበር፣ እሱ ግን እዛው ማየት ይችል ነበር። Anyway፣ አረቤ 355ም ማየት እንችላለን፣ BNF አረቤ ማለት ነው። ስለዚህ እነዚህ አራት manuscript ኦች እኔና እዛ አንቀጽ ላይ በፊትስ አልነበረም ወይ፣ ሁሉም ጋር الساعة የሚለው ነገር ተጨምሯል ወይ? አንድ ሰው الساعة የሚለው ነገር ተጨምሯል ተብሎ ከታሰበ ሁሉም manuscript ኦች ላይ ነበር መጨመር የነበረበት። ነገር ግን ከዛ manuscript ቀደም ብሎ የነበሩ ወይም ደግሞ contemporary በዛን ጊዜ ውስጥ የነበሩ manuscript ኦች الساعة የሚለውን ነገር ይዘውት እናገኛለን ማለት ነው። So የመጀመሪያው ዌትሰን 1913ን ስናየው እዚች ጋር الساعة ይላል፣ እዚህ ጋር أو أتتكم الساعة ይላል እዚህ ጋር ማለት ነው። አንድ ይሄ ነው። ሁለተኛው ሰመርካንድ የምንለው manuscript እዚህ ጋር ነው። ይሄው እዚህ ጋር أو እችትን أو እችትና أتتكم الساعة፣ እዚህ ጋር الساعة የምትለዋለች ማለት ነው። ይሄ أتتكم ነው የሚለው፣ أو أتتكم الساعة ነው የሚለው፣ ሰዓቲቷ ብትመጣባችሁ ይላል። ስለዚህ ይህም manuscript ላይም እንደምናየው አሁንም መኖሩን ነው። BNF አረቤ 328 A ም ላይ ተመሳሳይ ሀሳብ ነው ያለው። እዚህ ጋር أو أتتكم الساعة፣ ይኸው እዚህ ጋር الساعة የምትለው ቃል እዚህ ጋር አለች። እቺ أتتكم ነው። أو አሊፍ أو أتتكم الساعة እዚህ ጋር አለ ማለት ነው። ስለዚህ الساعة የሚለው ቀደም ያሉ manuscript ኦችም ላይ እንደዚሁ ነው የምናገኘው ማለት ነው። ተጨማሪ BNF አረቤ 355ን ብናይ ተመሳሳይ ሀሳብ ነው። እዚህ ጋር أو أتتكم الساعة እዚህ ጋር እናገኘዋለን። So አሁንም ተመሳሳይ ሀሳብ እናገኛለን ሁሉም manuscript ላይ ማለት ነው። ስለዚህ ምንድን ነው ይህም scribal error ነው።
Scriber ኡ ያኛውን manuscript በሚጽፍበት ሰዓት الساعة የሚለውን ዘሎት ነበረ። ከዛ በኋላ ከጊዜ በኋላ ወይም ደግሞ ራሱም ሊሆን ይችላል ወይም ሌላ corrector አስተካክሎት ነው የምናገኘው ማለት ነው። ስለዚህ ኢንሻአላህ በሚቀጥለው ክፍል example 19ን እናያለን። ለዛሬው በዚህ ይበቃናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።